እየሰራን ዞሬ ሳይህ ፊት ላይ ያየው ስሜት ማለት ነው። በጣም በቃ አለ አይደል፣ ተጎድተሃል። ደግሞ ከኔ ጋር match ያደረገ ስሜት ነበር የሚመስለው። የበለጠ ደግሞ surprise ያደረገው ነበር ውጉን ባብተሃል፣ ተረብሸዋል ስሜት ምናምን፣ ግን በቃ ዞር ብዬ ሳይ አንተም ዞር ብለህ አይተኸኝ ምናምን አይደል የምታቀረቅረው፣ የሆነ ስሜት አሳይተሽ የሚገርም ነበር። እሱ ስሜት two shot ቢሆን wow።
Two shot ልክ ነሽ።
ቢገባ።
አሪፍ ነበር ግን ያስጠላል። ግን ያልጠበቅከው
ግን ማለት እንትን ነው፣ ትክክለኛ ስሜቱን ነው የሰራችሁት። ጌታን በጣም የኔ የአንተን ፊት እያየሁት ነበር። ፓፒ ቀና ስትል የቢኒ ፊት በጣም ነበር የሚያምረው። ማለት አሪፍ ነበር በጣም።
በጣም።
የምርም ስሜቱ እንትን ብለህ ነው የሰራው።
በጣም። By the way እሱ ስንሰራው እሱ የኔ ስሜት ያሳስበዋል፣ እኔ ደግሞ የእሱ ስሜት ነው የሚያሳስበኝ።
ፊትን ማንገድ
የምር በሰዓቱ ማለት አንተ እኔ already ተወግቻለሁ። ከምንም አይነት ስሜት ቢሰማኝ ህመሜን ነው እዛ ጋር feel ላደርግ የምችለው። ገብቶሻል? የቁስል የመወጋት ስሜት ነው feel ላደርግ የምችለው። እሱ ጋር ግን ሲገለኝ ያለው ስሜት በጣም painful ነው፣ በጣም ከባድ ነው እና የምከታተለው የእሱን ስሜት ነበር። በቃ ራሱ ስሰራ።
Maybe እኔ አይተሽኝ ሊሆን ይችላል እና በያ ማለት ነው ያን ስራ አልነበረችም፣ ታች ነበረች እና
እኔ አልነበርኩም። አዎ፣ ጨርሼ ወጥቼ ነው እኔ።
እኔ character ውስጥም ነኝ ከ character ውጭም ነኝ ነበርኩ። ግን ዞሮ ዞሮ ስራ ስለሆነ መሰራት ስላለበት እንትን እንዳይል ልብስ እንዳይቆሽሽ ይፈልጋለሁ። ከዛ ደግሞ የሆነ ነገር አምጥቼ አስቀምጥልሃለሁ ስትበረከክ ምናምን የኔ close እኮ አይደለም የአንቺ close ነው።
እኮ አዎ ነበር፣ ትዝ ይለኛል። አዎ፣ እሱን እኮ ነው የምልህ። አዎ።
ከዛ ደግሞ አዎ እንትን እላለሁ።
አሁን እንትን ነው ሰው ቢኒና ያፌትን ማን ገደላቸው ንገሩን እያሉ ነው። እስኪ የሞታችሁ ሰዎች፣ የሞትኩ አንተ ነህ፣ ማን የገደለህ?
መጨረሻ ላይ የፖሊስ ድምፅ ተኩስ ምናምን አልሰሙም።
Almost መጨረሻ ላይ እነ ሂዊ ደርሰው ነው እንግዲህ እንደዚህ ሁለት character ኦችን የሰዋቸው ብለን እናስባለን። አዎ፣ እንደዛ ነው።
By the way የዛኔ ማለት ነው ያስታወስከኝ ነገር በጣም nervous ሆነሽ ነበረ ማለት ፊልሙ ላይ ነው የምትገልኝ፣ ልብስ ምናምን ስወድቅ ስታራግፍልኝ ምናምን አለ አይደል፣ እያባበልከኝ አለ አይደል፣ በቃ አይነት ነገር ነበር የሚመስለው።
እኮ ነው
ደብሮ ማለት ነው ስለምሞት by the way በጣም ትዝ ይላል። ተከራክሬ ያለው እንዴት ይገልኛል ምናምን ብለህ በጣም ተሟግቼ ለምን ይገለኛል ምናምን ብዬ እና እኔም አንተን በእንደዚህ አይነት እንትን ማግኘቴ አልወደድኩትም ምናምን እና ያ ነገር ተደራርቦ አንተ እንደዛ ስታደርግ ይሰማኝ ነበር። ኧረ ተው ምናምን እልህ ነበር። ለማባበል ነው የሚመስለው የነበረው።
እንትን ነው ይኸውልሽ፣ ምን አይነት ስሜት ተሰማኝ መሰለህ? Real ማለት ነው እየታወቀብኝ እንትን እንደ ስሜቱን አውቀዋለሁ። እኔ ግን ያንን ስሜት መሆን አልቻልኩም። ማለት እንትኑ መሆን real እኮ ነው ያው መስራቱ ችግር የለው። Real ኡን ግን ተሰማኝ። Because ገና የሆነ ሰዓት ላይ ቁርስ ስንበላ ስናስበው ምናምን የለም ከያፌት ጋር ልሰራ ነው ምናምን ከዛ ጀምሮ ያለውን ስሜት ማለት ነው ልነግርሽ አልችልም። ውስጤ ያለው የተቀመጠው የሆነ ስሜት ነበር። በቃ ጥያችሁ መጥቼ እዚህ ቤት ቁጭ ብዬ የሆነ ሰዓት ላይ ማታ ቀረጻ አለ ስባል ነው ወደዛ ያን ሰዓት ራሱ እንትን ያልኩት የመጣሁት እና የሆነ ብቻ ከብዶኛል ስሜቱ ማለት ነው። እና ለምን ምን መሰለ እኔ እንጃ እንዴት አድርጌ ከ character ውስጥ ገብቻለሁ ወይስ የሚለው ነገር ግራ ጋብቶኛል። ከሚገርምሽ ማለት ነው real ነው በቃ እውነት እንዴት ነው የምትወደውን ጓደኛ ወይም ደግሞ ልክ እንደ ወንድም የምታስበውን ሰው መካድ የሚለውን ስሜት በቃ ያን ሰሞን ገብቶኛል። በቃ እያወቅከው ስሜቱ ማለት ነው። አብሶ ደግሞ በነፍስ ያለ ነገር ማይመለስም እኮ፣ በነፍስ ያለ ነገር አይመለስም አይደለም። በሌላ ቢሆን maybe ሊሆን ይችላል። በነፍስ ያለ ነገር እንደማይመለስ እያወኩኝ
ይሄ ነው የሚፈለገው። ታውቂያለሽ ቤንጃ ስራ ላይ በቃ እችን እንትን ቻናል ማግኘት ነው። በቃ አሁን እቺ የተሰማን ስሜት የምሰራው real መስሎ character ውስጥ ነኝ ወይስ real ነው? እዚህ ድረስ ውዝግብ ውስጥ ስትገባ ማለት በቃ ያችን key ቦታ አግኝታት ነበር ማለት ነው። ሆነው ነበረ እና ያን ደግሞ ተረድቼዋለሁ። እኔ ያ እንደዛ እንደተሰማ ደግሞ ተረድቼዋለሁ በስነ ስርዓት በሰዓቱ የወጣውም ደግሞ output ኡ በደንብ ነው የሚያስታውቀው። በጣም የሚገርም ስሜት ነው።
እንግዲህ ብቻ ግን እንትን ይላል፣ ከባድ ነው ስሜቱ ከባድ ነው። እንደ ቢኒያም እንደ character እኔ በጣም አዝኜበታለሁ፣ ግን መሆን ስላለበት ሆኗል። ከባድ ነው ግን ስሜቱ።
አዎ፣ ያው ማስተማር አይደል ዋናው point አለ። በቃ life ኡ ቅስፈትም ቢሆን እንደዚህ አይነት ሀሳብ ያስባል። ቅስፈት ደግሞ እንደዚህ አይነት ሀሳቦች ምን እንደሚያስደርጉ አታውቅም። ገብቷል። በቃ ይህ ልጅ አሁን እኮ ላይሆን ይችላል፣ ግን አስቦታል። በቃ ይህን ነገር አስቦታል። So በቃ ይሄ የገሃዱ ዓለም ነጸብራቅ ነው የሚባለው ነገር real ነው ማለት ነው። አለ።
ምክንያት ራሱ ለምሳሌ አሁን የቢኒያም ምክንያት maybe ለራሱ ለ character ኡ ሊሆንለት ይችላል፣ ሊያሳምነው ይችላል። እንደዚሁ ግን life ላይ እኔ የታዘብኩት ነገር ማለት ነው የረባ ምክንያት ሳይኖራቸው ጓደኛቸው at favor በቃ በጣም የሚያስጠላ favor አሰርተው ወይም ደግሞ ራሳቸው ሰርተው ማለት ነው እንደዚህ እንደዚህ ታሪኮች የሰማኋቸው ነበሩ ማለት ነው። እና እንዴት እኔ እነዛ ሰዎች maybe አላቅም የጥቅም ጉዳይም ሊሆን ይችላል፣ maybe የ complex ም ጉዳይ ሊሆን ይችላል። የ complex እንዴት አይነት ነገር ሊሆን ይችላል፣ አላቅም። ብቻ ግን ግራ ያጋባል። ልክ ነው። እንደ እንትን ደግሞ ብቻ ሰው የተሰማውን ነው። Guys ኦች እንዴት አያችሁት? አንድ አመት ከምናምን፣ አንድ አመት maybe ከአንድ ወር ከአስራ ምናምን ቀን ዘልቋል። ሀረግ እንዴት ነው በያ? ሀረግ ለአንቺ ልክ እንደ audience ሆነሽ ስታስቢው?
አይ አሪፍ ነው። አሪፍ ስራ ነው። በደንብ አሪፍ ስራ ነው። አለ አይደል? በብዙ ተግዳሮት ውስጥ ነው ያለፍነው። ታውቂያለሽ፣ ብዙ ነገር አልፈን ነው ሀረግ እንደዚህ መሆኑ ያለቀው እና በጣም እኔ በጣም ጥሩ ነው ማለት by the way በጣም ስኬታማ ነበር ብዬ ነው የማስበው። ከነ ጉለቱ ማለት ነው። ከነ ጉለቱ ብዙ ነገሮች ቀስ እያሉ በተሟላበት ሁኔታ ምናምን እንደዚህ አልጋ በአልጋ ባልሆነ ሁኔታ ውስጥ ነው ይሄን የሰራነው። ገብቷል። ሁሉ ነገር አሪፍ ሆኖልን በጣም ትልቅ አቅም ኖሮን ምናምን ቢሰራ ከዚህም በላይ እንደምንሰራ አውቃለሁ። ማለት ይሰራል። በቃ ባለው አቅም ነው ይሄ የተሰራው እና በጣም እኔ በጣም ደስተኛ ነኝ። ታውቂያለሽ ሀረግን በጣም ነው የምወደው። እኔ ሁሌ አደላለሁ እና ለእኔ ሀረግ ምርጡ ስራ ነው። በስመ አብ እኔ በጣም ነው የምወደው ሀረግን። ለእኔም በጣም አሪፍ ነው ማለት እንደ ተዋናይ ብዙ ለእንትን ፈትኖኛል፣ ብዙ ለፍቼበታለሁ። ማለት ታምኜለት የሰራሁት ስራ ነው። የምር በቃ ለስራው ታምኜለት የሰራሁት ስራ ነው እና በጣም ነው።
ትክክል። ሲያልቅና ሲወጣ maybe እናንተ የምታዩት ነገር ሁሉ ነገር የተሟላ፣ ሁሉ ነገር የተስተካከለ፣ ያው አስቸጋሪ ነገሮች የሌሉ ይመስላል።
አይደለ? ሲያልቅ ሲሰራ ወጥቶ ስታይ ግን እዚህ ስራ ውስጥ እያንዳንዱ ደቂቃ አስቸጋሪ ነገር አለ። እያንዳንዱ ደቂቃ።